በጣም አመሰግናለሁ ይህ እድል ስለሰጠኝ። ሀና በርሶ እባላለሁ። ያመጣሁት ምርት፣ ያመጣሁት product ምንድን ነው? ውይይት የአማርኛ ካርታ ነው። ይህም ደግሞ በአይነቱ የመጀመሪያውና ልዩ ቢሆንም ሰዎች ከምናውቀው ካርታ፣ ከተለመደው በቁጥር በፊደል መጥቶ ከምንጫወትበት ካርታ ለየት ያለ ካርታ ነው። ያም ደግሞ ምንድን ነው? እዚህ ጋር እንደምናየው ሁለት ፕሮጀክቶች ናቸው። እዚህ ጋር relationship ላይ የሚያተኩርና ሰዎች ደግሞ በጋራ ተሰብስበው ሲቀመጡ የሚያወሩበት ነው። ይህ ማለት ምንድን ነው? Relationship ላይ ዛሬ ላይ አይደለም የጀመርነው የሚጀመረው አዲሱ relationship፣ ትዳር እንኳን መውጫው የቀለለበት እንጂ የመቆየው አይደለም። እና በደንብ ካሰብነው ሰዎች ከተነጋገሩ 90% problem ኦቻቸውን መፍታት ይችላሉ ብለን እናምናለን ብዬ አስባለሁ ሁላችንም። እና ያለመነጋገር ነው፣ ነገሮችን አስቀምጠን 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 መጨረሻ ላይ እንዲያርገኸኝ እንዲያርገኸኝ እንዲያርገሽኝ እንዲያርገሽኝ ተባብለው እንዳይገናኙ እንኳን ተቃቂመው ይለያያሉ። እና ያንን ለማስወገድ እንደ ጀማሪ እኔ ሀሳቦቹ በዚህ limited ናቸው እያልኩኝ አይደለም፣ ግን የ relationship ኡ 72 ሀሳቦችን 72 ካርታዎችን የያዘ box ነው። ሁለተኛው ፕሮጀክት ደግሞ፣ ሁለተኛው ካርድ ደግሞ ምንድነው? ሰዎች በ group በዓል አለ። በተለይ ከኮቪድ በኋላ ሰው ጋር ተሰብስበን አንድ ላይ ማሳለፍ ለምደናል እና ያንን ነገር ስንሰበሰብ ማን ብዙ ጊዜ የሚያጋጩንን ነገሮች or ደግሞ sensitive የሆኑ issue ዎችን፣ ፖለቲካ፣ ሃይማኖት፣ እንደዚህ አይነት ነገሮችን ስናነሳ ሁላችንም አንድ ላይ የማንሳተፍባቸው ነገሮች ሊሆኑ ይችላሉ። እነዚህ ጥያቄዎች ግን የያዙት ምንድነው? Self development or ደግሞ የልጅነት የምናስበው እናልፈዋለን፣ ዛሬ ላይ እንቆምበታለን ያልነውን ነገር ግን ዛሬ ላይ ስናየው በብዙ ነገር ተሻሽለንና አድገን የመጣንባቸው ሁኔታዎች አሉና እነሱ አይነት ጥያቄዎችን የሚያካትቱ አሉ።
ይሄን ነገር ወደ ህዝብ አምጥቼ ህዝብ እንዲጠቀምበት ማድረግ እፈልጋለሁ ወይ ማድረግ አለብኝ እንድትይ ያደረገሽ የገፋፋሽ ጉዳይ ምን ነበረ?
ሁልጊዜም የምናገረው ነገር ነው። ያንን የገፋፋኝ ነገር ችግሩ መኖሩ ነው። ችግሩ የሁላችንም ቤት አንኳኩቷል። Relationship ን አይተነዋል። የሰዎችን በአንድ ነገር አለመግባባትና አለመስማማት ግዴታ አንድ መሆን የለባቸውም፣ ግን ልዩነታችንን እንኳን ተከባብረን okay ያንተ ምርጫ ይሄ ነው፣ የኔ ምርጫ ይሄ ነው፣ ሁላችንም መንገዳችንን ይዘን ግን በጋራ እንሄዳለን የሚለውን ነገር አለማየት። በአብዛኛዎቻችን እኔ አሁን ቲክቶክ ላይ ያለሁኝ live እሰራለሁ እና በምሰራ ሰዓት ሰዎች ሲናገሩ እስቲ ስለ እነሱ እንኳን ተናገሩ ስል በአብዛኛው ሰዎች ሀሳብ ሰጥቼ ባለፈው እኔ ትናንት ላይ ያላወቅኩት ዛሬ ላይ ግን ያወቅኩትኝ confidence ኤን ነው፣ ይሄን ይሄን ነው ስል ሰዎች ሀሳባቸውን ሲሰጡ people pleaser ነበርኩኝ ይላሉ። ለምሳሌ ሰዎችን ይከተሉ ነበር፣ ማስደሰት፣ በቃ ቅድሚያ የምሰጠው እነሱ መሄድ እያልፈለጉ፣ በዚህ ሀገር ስነግርህ ክለብ መውጣት እያልፈለገች፣ ሺሻ ማጨስ እያልፈለገች፣ አለመሄድ እየፈለገች ግን ደግሞ ጓደኞቿን የምታጣ እየመሰላት ያንን ነገር clear አድርገው አውርተው ተገላልጸው ፍላጎቷን ባለመግለጿ ግን ትሄድ ነበረ። የሆነ ሰዓት ቆማ እስክታስተውልና ያንን moment እስክታውቀውና እንትን እስክትል ለምን እስከዛ ድረስ ጊዜ ይፈጅብናል? ለምን አንነጋገርም? እንደ game አድርገን ቀላል አድርገን በ relationship ን ብታየው ዛሬ ላናግርህ እፈልጋለሁ ሲባል አንድ ሰው ራሱን አዘጋጅቶ ነው የሚጠብቀው። ምን ልባል ነው ምናምን ተብሎ ሊጣላ ነው ተዘጋጅቶ የሚመጣው። ሊጣላም ባይሆን at least defend ሊያደርግ ነው ተዘጋጅቶ የሚመጣው። ግን እንደ game ካርታ አድርገህ ስታስበው ምን እንደምትስብ ራሱ አታውቀውም። የሚመጣው ካርድ ነው የሚያዋራህ እና ሳታስበው ነው የምታወራው። ያ ደግሞ ትክክለኛ ነገርህን ያመጣል ብዬ አስባለሁ። እኔ ያንን አምኜ ነውና ለጥያቄ problem መኖሩ ነው፣ በቃ ችግሩ መኖሩ ይሄንን ነገር እንድሰራ አድርጎኛል።
እንግዲህ ለሁለት አይነት አገልግሎት የሚውሉ የጨዋታ ካርዶችን ነው ያዘጋጀሽው። በሰዎች መካከል መልካም ግንኙነት፣ ተግባቦት እንዲበረታ ለማድረግ ዓላማ እንዳላችሁ ነግረሽናል። ያካተትሻቸው ጥያቄዎች ምን አይነት ጥያቄዎች ናቸው? ውይይት የሚጋብዙ መሆናቸውን በምንድን ነው የምትመዝኝው?
ያካተትኳቸው ጥያቄዎች በእርግጥም ከተለያዩ ሰዎች የተሰበሰቡ ናቸው። ለምሳሌ አንድ scenario ስነግርህ አንድ ጓደኛዬ አግብቶ ካየሁት 2 ዓመት ይሆነኛል፣ ግን ተመልሼ መጥቼ አግኝቼው ባለቤትህ እንዴት ናት ስለው ተለያይተናል እኮ አለኝ። እና እንደዚህ እንደዚህ አይነት ያጋጠሙኝን ገጠመኞች ጽፌ ሰጥቻቸዋለሁ።
እነሱ ጥያቄዎቻቸውን ምንድን ነበረ ዛሬ ላይ ስታስበው ትዳርህን save ቢያደርግልኝ ብለህ ያሰብከው ነገር? Value ዋችንን አልተዋወቅንም ነበር። የ family value ነው ትልቁ ነገር ለኛ። እንደሱ አይነት ሀሳቦች አሁን እዚህ ውስጥ አሉ። ከ introduction ይጀምራል ምልህ የመጀመሪያ date ሲደራረጉ relationship ውስጥ ያሉ፣ ትዳር ውስጥ ያሉ መጀመሪያ ሲተዋወቁ ምንድን ነው value ማድረግ ያለባቸው፣ መሀል ላይስ ሆነው ምንድን ነው ማወቅ ያለባቸው፣ ትዳርስ፣ እነዚህን በሶስት ከፋፍዬ ለተለያዩ ሰዎች questionnaire ሰጥቼ እነሱ ሲመልሱልኝ ከዚያ ያዘጋጀኋቸው ሀሳቦች ናቸው። ከነሱ ያንን ምልክ ደግሞ አሁንም ደግሜ እናገረዋለሁ፣ issue ዎቹም ሆኑ ሀሳቦቹ በዚህ 72 ካርታዎች limited አይደሉም። Still ይጨምራሉ፣ still ይሄዳሉ። እነኚህ ግን እንደ መነሻ ሀሳብ ይሆናሉ፣ እንደ መነሻ ያወያያሉ፣ ያነጋግራሉ ነው እና የብዙዎቹ ሰዎች ተሳትፎ አለበት። ስለዛም ጀነራሉን ይሄ አብዛኛውን ይወክላል ብዬ አስባለሁ።
አሁን እንግዲህ ቤተሰባዊና ደግሞ በግንኙነት ውስጥ ያሉ ሰዎች ሊያዳብሩት የሚገባውን ውይይት የሚያጠናክሩ አይነት ጥያቄዎችን የያዘ የጨዋታ ካርታ ይፋ አድርገሻል። የመጪ ጊዜ እቅድሽ ምንድን ነው የሚሆነው? በሌሎች ጉዳዮች ላይስ እንዲህ ውይይትና ንግግርን የሚጋብዙ ነገሮችን ለመስራት ያለሽ እቅድ ምንድን ነው ነው የመጀመሪያው ጥያቄ። አብረሽ ደግሞ ኢትዮጵያ እንደምታውቂው የብዙ ግጭቶች የተንሰራፋባት ሀገር ሆናለች። እንዲህ ያለው ውይይትና ንግግር ሊቀርፉ የሚችለው ምን ፋይዳ አለው ብለሽ ታስቢያለሽ?
ስለጠየከኝ በጣም አመሰግናለሁ። አጋጣሚውን እየፈለኩ ነበር ልነግርህ የነበረው። ቀጣይ የምመጣበትን ፕሮጀክት ስነግርህ ስራ already ተጀምሯል። Almost መገባደዱ ላይ ነው። ይህንንም questionnaire እየጠበቅኩ ስለሆነ ነው፣ መልሳቸውን እየጠበቅኩ ስለሆነ ነው። በ teenager ልጆችና በወላጆች መሀል ነው እየሰራው ያለሁት። ያ ማለት ምንድነው? ልጆች የሆነ እድሜ ላይ ሲደርሱ ወላጆችም time ኣቸውን ይሄ individual ግለኝነት ይተዋቸዋል space ኡን ሰጥተው፣ እና ወላጆችም ሊነግሯቸው የሚፈልጉት ነገር ይኖራል፣ ግን early ነው ብለው ያስባሉ። ልጆችም ደግሞ ወላጆችን ሊጠይቁ ፈልገው ግን የሚያሳፍር ነገር ይሆንባቸዋል እና ያው እኩያ ጓደኞቻቸውን ነው የሚጠይቁት፣ ከእነሱ የተሻለ ሀሳብ አይሰጧቸውም። ግን ይህንን ካርድ ባዘጋጅ ሁለቱም መደጋገፍ ይችላሉ። ሀሳብ እርግጠኛ ነኝ እናት ለሴት ልጇ ለደረሰች ልጇ ጥሩ ምክር ልትሰጣት ትችላለች። አባት ለደረሰ ልጁ ብዙ አይነት ምክር ሊሰጠው ይችላል። እና እንዴት ነው እነሱን ልጆች shape አድርገን የምናወጣው? ያ ነገር ቅድም እንዳልከው ወደ ሀገር ደረጃ የሚመራን፣ አገር ማለት ምንድን ነው ስትል ህዝብ ነው። ህዝብ ደግሞ ከየት መጣ? ከታች ነው የመጣው። እና የመነጋገር ባህሉ በአብዛኛው በእኛ ውስጥ የለም። ከላይ እስከ ታች፣ ከታች ወጥተህ እስከ ላይ ብትሄድ ብዙ የለንም ባይ ነኝ እኔ ማለት ነው። ስለዚህ ያንን እያዳበርነው ከመጣን ዛሬ ላይ የምናየው መጨካከን፣ ዛሬ ላይ የምናየው መከፋፋት፣ ዛሬ ላይ የምናየው የኔ ይበልጣል፣ የኔ ይበልጣል፣ የኔ ከሁሉ በላይ ነው፣ ማን ያንን ነገር በልዩነት ማመን ስንችል ነው፣ support መደራረግ ስንችል ነው፣ ያንን ነገር ስንግባባ ነው የምናስወግደው። እና ያ ነገር እንግዲህ base ነው ብዬ አስባለሁ። ሰዎች መነጋገር መወያየትን ቢለምዱ ዛሬ ላይ ያለንበትን አስከፊ ጊዜ መወጣት እንችላለን። በመዋደድ፣ በመተሳሰብ። ድሮም ልዩነታችን ውበታችን እንደሆነው እንደዛው ሆኖ ይቀጥላል ብዬ አስባለሁ።
እጅግ በጣም አመሰግናለሁ እንግዳችን ስለሆንሽ። መልካም እድል እመኝልሻለሁ ለወደፊቱ ለምትሰሪያቸው ስራዎች።
Thank you so much። እኔም በጣም አመሰግናለሁ።